በዚህ ኑሮ ውድነት መቼም ወላጆች ብዙ ጊዜ የምንጨነቅበት ነገር ልጃችንን ከዳይፐር ማስጣል ነው። ታዲያ ህፃናትን ከዳይፐር ማስጣል ያለብን ወይም potty training ወይም ፖፖ ማስለመድ ያለብን መቼ ነው? እንዴት አድርገን ስናስለምዳቸው? ስድስት ዋና ዋና ቴክኒኮች አሉ። እነዚህ ቴክኒኮች ዛሬ ለየት ባለ ሁኔታ ዶክተር ቃል ኪዳን ታቀርብናለች። በነገራችን ላይ ዶክተር ቃል ኪዳን የህፃናት ስፔሻሊስት ሐኪም ናት። እንዲሁም ደግሞ በቅዱስ ጳውሎስ ሆስፒታል የ medical college ረዳት ፕሮፌሰር ናት። ወደ እሷ ወስዳችኋለሁ።
አመሰግናለሁ በጣም ዶክተር ፋሲል። እንግዲህ በዛሬው ቪዲዮአችን እንዴት አድርገን ፖፖ ማስለመድ እንዳለብን፣ ዳይፐር ደግሞ እንዴት አድርገን ማስተው እንዳለብን በዛሬው ቪዲዮአችን እንመለከታለን። ይህንን ቪዲዮ እንግዲህ እስከ መጨረሻው ድረስ አብራችሁን ተመልከቱ። ለብዙዎች እንዲደርስ ደግሞ like፣ share፣ copy link፣ subscribe ማድረጋችሁን እንዳትረሱ። ህጻናትን ፖፖ ማስለመድ እንግዲህ አዲስ ልክ ሌሎችን ክህሎቶች እንደምናስተምራቸው ክህሎቶች ሲሆን እንደየባህሉ እንደየልጆቹ እድሜ የተለያየ አለማመድ መንገድ እና የተለያየ አይነት ሂደት አለው። ነገር ግን ብዙዎቹ ህጻናት 1 ዓመት ሲሞላቸው ማታ ማታ ካካን ማድረግ ያቆማሉ። 2 ዓመት ሲሞላቸው ብዙ ጊዜ ደረቅ ይሆናል ዳይፐራቸው ወይም ደግሞ የውስጥ ሱሪያቸው። 3 ዓመት ሲሞላቸው ከ9 በ10ሮቹ ካካም እንዲሁም ደግሞ ሽንትም ዳይፐራቸው ላይ አያደርጉም። 5 ዓመት ሲሞላቸው ደግሞ ብዙዎቹ ልጆች አልጋ ላይ ማታ ማታ አይሸኑም። ታዲያ መቼ ነው ህጻናትን ፖፖ ማስተማር የምንጀምረው? ይህ እንግዲህ ከ1 ዓመት ከ6 ወር እስከ 2 ዓመት እንዲሆን ይመከራል። አንዳንዶቹ ልጆች ቀደም ብለው፣ አንዳንዶቹ ልጆች ደግሞ ዘግየት ብለው ሊጀምሩ ይችላሉ። ስለዚህ ይህ ምንም የሚያሳስብ ነገር የለውም። ግን እስከዚህ እድሜ ድረስ ቢጀምሩ ልጆቹ ጥሩ ነው። ታዲያ ምን ምን አይነት ነገሮችን መመልከት ይኖርብናል ዝግጁ ናቸው ለማለት ልጆቹ? የመጀመሪያው ነገር እንግዲህ አንደኛው እድሜያቸው እንዳልነው ብለናል። ከዚያ በመቀጠል ግን ቀደም ብሎ ስናስተምር ደግሞ ልጁ ትዕዛዝ መከተልን ጀምሯል ወይ? ቀለል ያሉ ትዕዛዞችን 2 ዓመት ሲሞላቸው ሁለት አይነት command ያላቸውን ትዕዛዞች መስማት ስለሚጀምሩ ለምሳሌ baby ጫማህን አድርግ፣ baby ፖፖውን አምጣው። ስለዚህ እነዚህ ቀለል ያሉ ትዕዛዞች ናቸው። ይህንን ይሰማሉ ወይ? ከዛ ቀጥሎ ደግሞ ሁለተኛው ልናየው የምንችለው ነገር ልጆቹ ሽንታቸው ሲመጣ ወይም ካካቸው ሲመጣ ይሰማቸዋል ወይ? ወይም ደግሞ ልብሳቸው ሲረጥብ ይሰማቸዋል ወይ? ከዚያም በመቀጠል እንግዲህ ከፍና ዝቅ ማድረግ ይችላሉ ወይ? ምክንያቱም ይሄ ጠቃሚ ነገር ነው። ምክንያቱም ፖፖ ላይ ሄደን ስናስቀምጣቸው ከፍና ዝቅን ማድረግ ይችላሉ። ከዛ ቀጥሎ አራተኛው ነገር ደግሞ ማሚ ሽንቴ መጣ ብለው መናገር ይችላሉ ወይ የሚሉትን criteria ዎች አስቀድመን መመልከት ይኖርብናል።
ስለዚህ እስካሁን ባለው ደግሞ ያው መቼ መጀመር እንዳለብን አውቀናል። ከዚህ በኋላ ደግሞ መርሆች አሉት። እያንዳንዱ መከተል ያለብን መርሆች አሉት። መጨረሻ ላይ ደግሞ ስድስት ቀላል ቴክኒኮች አሉት። እስከ መጨረሻ ቪዲዮ ተመልከቱ። ከዛ በፊት ግን አንድ ነገር ልንገራችሁ። ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ የ24 ሰዓት አገልግሎት እየሰጠ ይገኛል። ከዛ በተጨማሪ ደግሞ ከእሁድ እስከ እሁድ high resolution ያለው ultrasound machine በዶክተር አብርሃ senior radiologist እየሰራን እንገኛለን። ሕክምና ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ መምጣት ትችላላችሁ።
ይህንን ከተመለከትን እንግዲህ እንዴት አድርገን እናስጀምራቸው የሚሉትን ደግሞ መንገዶች እንመለከታለን። እንግዲህ ይህ እንደ የእድሜያቸው የሚለያይ ሲሆን 18 ወር ከሆናቸው ወይም ዓመት ከ6 ወር ከሆናቸው በኋላ እንግዲህ የመጀመሪያውና ዋነኛው ነገር እንግዲህ ቃላቶቹን ማስተማር ይኖርብናል። እንግዲህ ልጆች ገና እየተማሩ ነው፣ አዲስ ናቸው። ስለዚህ የሚያግባባንን ቋንቋ መፍጠር ይኖርብናል። ስለዚህ እንደኛ ሀገር ካካ ልንላቸው እንችላለን፣ ፑፑ ልንላቸው እንችላለን፣ ሹሹ ልንላቸው እንችላለን። ስለዚህ ሽንትን እንደገና ካካን ምንድን ነው የምንለው የሚለውን የመጀመሪያው ነገር ቋንቋን ማስተማር ይኖርብናል ማለት ነው። ለነሱ የሚገባቸውን በእነሱ እድሜያቸው ልክ የሆነውን ነገር እናስተምራቸዋለን። ከዚያ በመቀጠል እንግዲህ ቀስ በቀስ ሽንት ፖፖ ላይ እንደሚሸና፣ ሽንት ቤት እንደሚሸና፣ እኛም ሄደን እንደምንጠቀም ለልጆቹ ማስተማር ይኖርብናል። በተለይ ተለቅ ተለቅ ያሉ እህቶችና ወንድሞች ያላቸው ልጆች ደግሞ ይኸው baby ሲያደርግ ችት baby ስታደርግ እያለን ለልጆቹ ማስተማር ይኖርብናል ማለት ነው። ልጆቹ አእምሯቸው ይህንን እየተረዳው ይመጣል ማለት ነው። ከዚያ በመቀጠል እንግዲህ ልጆች ካካ መቼ ማድረግ እንዳለባቸው፣ ሽንታቸው መቼ ማድረግ እንዳለባቸው መጠቆም አለብን። ምክንያቱም ልጆቹ አያውቁትም፣ ገና እየተማሩ ነው እነዚህ ልጆች። ስለዚህ በመጀመሪያው ጊዜ እንግዲህ ልጆች ሽንታቸው ሲመጣ እንግዲህ የተለያዩ ስሜቶችን ሊያሳዩ ይችላሉ። መጣብኝ ሊሉ ይችላሉ አንዳንዶቹ፣ አንዳንዶቹ ደግሞ ወጠረኝ ሊሉ ይችላሉ። አንዳንዶቹ ካካቸው ሲመጣ ሊይዙ ይችላሉ። ስለዚህ እሱን ስሜት ምን እንደሆነ ለልጆቹ ማስተማር አለብን። ቅድም እንዳልነው እንግዲህ ዝግጁ መሆናቸውን ስናረጋግጥ አንደኛው የምናረጋግጥበት ሌላው ተጨማሪው ነገር እንግዲህ 2 ሰዓት ያህል ሽንታቸውን መስናት ወይም ደግሞ በአንደኛው ሽንትና ቀጣዩ መካከል 2 ሰዓት ባዶ መሆን አለበት። ስለዚህ ይህንን ጊዜ ማለማመጃ ጥሩ ጊዜ ይሆነናል ማለት ነው። ስለዚህ ይህንን ማስተማር ይኖርብናል። እንግዲህ ሌላኛው ሶስተኛው ነገር እንግዲህ ልጁ ዳይፐር ሲበላሽ እንዲናገር ማበረታታት ያስፈልገናል። እንግዲህ ስለዚህ መቆጣት ሳይሆን ያለብን አንዳንዴ ልብሳቸው ላይ ሊለቁት ይችላሉ። ስለዚህ አስቀድመን ማበረታታት ይኖርብናል። ልጆቹን እንግዲህ አይዞ ምንም ችግር የለም፣ ይሄ ሊገጥመን ይችላል፣ ግን ሲመጣ የሚቀጥለው ጊዜ ንገረኝ እሺ ባባ፣ ንገረኝ እሺ ማማዬ እያልን እንግዲህ ለልጆቹ መናገር ይኖርብናል ማለት ነው። ወደ 2 ዓመት ከፍ እያሉ ሲመጡ እንግዲህ በደንብ አድርገን ስለ መጸዳጃ ቤት ምንነት፣ እንዴት አድርገው ማድረግ እንዳለባቸው፣ መቼ ማድረግ እንዳለባቸው ለልጆቹ በደንብ ማብራራት ይኖርብናል ማለት ነው። ከዚያ አምስተኛው ነገር እንግዲህ የፖፖን ስርዓት ቀላል እንዲሆናቸው ቆንጆ የሚመቻቸውን ፖፖ ማዘጋጀት። ከዚያም በኋላ እንግዲህ ቁጭ ብለው ተረጋግተው እንዲቀመጡ እንግዲህ የተለያዩ አይነት መጫወቻዎችን መስጠት፣ መጽሐፎችን መስጠት። ምክንያቱም ቁጭ ብለው ቢያንስ አንድ ልጅ ሲለማመድ ከ3 እስከ 5 ደቂቃ እንዲቀመጥ እንፈልጋለን በመጀመሪያዎቹ ጊዜያቶች ውስጥ። ስለዚህ ተረጋግቶ ቁጭ ብሎ እንዲቀመጥ ልጆቹን ማስተማር ይኖርብናል። ከዚያ እንግዲህ የመጨረሻው ነገር እንግዲህ reward ማድረግ ነው። ልጆቹን ቆንጆ ልጆቹ እንግዲህ ሰምተውን ሲያደርጉ ቀደም ብለው ሲናገሩ ቀለል ያሉ ነገሮችን sticker ኦችን መለጠፍ ሊሆን ይችላል፣ ማበረታታት ሊሆን ይችላል። ስለዚህ ልጆቹን ማበረታታት በጣም ጠቃሚና ወሳኝ ነገር ነው ማለት ነው። ይህንን ሁሉ ነገሮች ግን ስናደርግ በጣም አጽንኦት መስጠት ያለብን ትዕግስት ይፈልጋል። ምክንያቱም አንዳንድ ጊዜ ሊያመልጣቸው ይችላል፣ ቤቱ ሊበላሽ ይችላል። ስለዚህ በጣም ትዕግስት ያስፈልገናል። ስለዚህ ራሳችንን መዘጋጀት ይኖርብናል። ከጊዜም አንጻር ከአእምሯችንም አንጻር ራሳችንን አስቀድመን ማዘጋጀት ይኖርብናል ማለት ነው። ታዲያ ልጆቹ ይህንን ሁሉ አድርገው ከተሳካላቸው ልጆቹን ማበረታታት በጣም አስፈላጊ ጉዳይ ነው። ታዲያ ዳይፐሩን መቼ እንተው? እንግዲህ እነዚህ ልጆች ረዘም ላለ ጊዜ ምንም ሽንት ሳያደርጉ፣ ላያቸው ላይ ካካ ሳያደርጉ ከቆዩ ዳይፐሩን ቀስ በቀስ መተው ይኖርብናል ማለት ነው። ስለዚህ አንዳንድ ጊዜ ረጅም መንገድ የምንሄድ ከሆነ ማታ ማታ ደግሞ መጀመሪያዎቹ አካባቢዎች ዳይፐሮቹን ማድረግ ይኖርብናል። ከዚያ በኋላ ግን ቀስ በቀስ መተው ይኖርብናል ማለት ነው። ከዚያ በመቀጠል እንግዲህ ወደ ሽንት ቤት ደግሞ ማለማመድ ይኖርብናል። ይህንንም እንግዲህ የተለያዩ አይነት ደረጃዎች አሉ። ፖፖ በራሳቸው size ኦች የሚደረጉ አሉ። ስለዚህ ቀስ በቀስ እያስረዳናቸው እኛም ያንን እንደምንጠቀም እያስረዳናቸው ልጆቹን ደግሞ ወደዛ ከፍ ማድረግ ይኖርብናል ማለት ነው።
እንግዲህ ለዛሬ ያለ መረጃ ይህን ይመስላል። መረጃው በጣም እንደጠቀማችሁ እርግጠኛ ነኝ። ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። ምናልባት ደግሞ ለእርሶ የሰራ ቴክኒክ ካለ፣ ልጆን ቶሎ ፖፖን ለማስለመድ የሰራ ቴክኒክ ካለ comment ላይ አስፍሩልን። ለሌላው share ማድረግ ጥሩ ነው። እንግዲህ ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጉ። በመቀጠል ደግሞ የደወል ምልክት ተጫኑ። የደወል ምልክት ካልተጫናችሁ አዳዲስ ቪዲዮዎች ስንለቅ ወደ እናንተ ላይመጣ ይችላል። እኔ ዶክተር ፋሲል ነኝ። ዶክተር ቃል ኪዳን ይህን የመሰለ መረጃ ሰጥተናለች። መልካም ጊዜ።